በቃ ዛሬማ ያበጠ ይፈንዳ እነግራታለሁ።
ይሄ ደግሞ ምን ሆኖ ነው እንደዚህ የሚያየኝ?
ቤዛ፣ አንዴ ላናግርሽ
ላናግርሽ እፈልጋለሁ ብለህ ቆመህ እንደምትጠብቀኝ በጣም እርግጠኛ ነበርኩ።
እንዴት እርግጠኛ ሆንሽ?
ያው ከኔ ፍቅር እንደያዘ ስለገመትኩ ይሆናላ።
ማ እኔ ሸበላው ያሬድ ነኝ ከአንቺ ፍቅር የሚይዘኝ?
ታዲያ ፍቅር ባይዝህ ነው መንገድ ዳር ላይ ዘፋኝ አምጥተህ የማትበላው ወፍ ምናምን እያልክ ያዘፈንክልኝ?
እሱ ሲያምርሽ ይቀራል።
እንግዲህ ያሬድ ፎንቃ ገብቶልህ ከሆነ ቻለው። ያው እንግዲህ አንተ እንዳልከው እኔ ቤዛ ማለት የማትበላ ወፍ ማለት ነኝ።
እኔ ያሬድ የምበላው የምፈልገውን ወፍ ብቻ ነው። እንዳንቺ አይነት ወፍ ደግሞ ለእኔ ብዙ type ያለች።
ምን አልክ? ምንም የሴት ልጅ ስሜት የማይገባ የሆንክ እንከፍ ነህ። እሺ።
ቆይ እሺ፣ አሁን ምን ሆኜ ነው? እኔ ራሴ እኮ በጣም ችግር ያለብኝ ሰው ነኝ። ቆሜ ያልኩት እኮ ማፍቀር የለ ነገራት ነው። አሁን ደግሞ ያደረኩት ሌላ። የምር ቤዛ፣ አንቺ በጣም ልክ ነሽ። በጣም እንከፍ የሆንኩ ሰው ነኝ።
ቆይ ግን ይሄ ልጅ የምሩን ፍቅር ይዞት ከሆነ እኮ አሁን የተናገርኩት ንግግር እውነቱ እንዳይናገር ያደረገው ይሆን እንዴ? አገባኝ፣ የራሱ ጉዳይ።
የምር ግን ቀስቲ ፎንቃሽ የመቼ መሳጭ ነች።
እነግርሃለሁ እኮ ስፒዶ።
አረ እናንተ ልጆች አታሳፍሩኝ።
ግን ምን እሺ ፎንቃ የ brother mood ነች አላልከኝም ነበር?
እኔ ስመጣ እሱ ሁሉ ተቀይሮ ቸከስቴሉን አላገኛትም መሰል።
አረ ፎንቄ ግን ይደብራል። ሁሉንም ነገር ዝርግፍ።
ቹቹሻ አለመዘርገፍ እኮ አይችልም ነበር።
እንዴት?
አልገባሽም እንጂ እኮ ፎንቃሽ የመቼ በሽታ ነበር የሆነበት።
የምርህን ነው ስፒዶ?
አዎ የምሬን ነው። ትንሽ ሳል ይዞት እያሳለው ይቆይና እስኪ ስለ ፎንቃ ትንሽ ነገር ንገረኝ ስለው ስለ አንቺ ማውራት ሲጀምር በሽታው ይጠፋ ነበር።
አንተ ደግሞ ቀደዳ ከየት ነው የተማርከው?
እስኪ አስቢው፣ ሰው እንዴት ሸርተቴ ታሞ ስለ ፎንቃ ማውራት ሲጀምር ሸርተቴው ይቆምለታል።
ፎንቄ ግን የምር ተዝረክርከ ነበር ማለት ነው።
መዝረክረክ ይገልጸዋል። እኔ ያለው እንጂ አንዴ ለሱ፣ አንዴ ለሚኪ፣ አንዴ ደግሞ ለቦቸራ ስዘፍን ከርሜ ራሴን የረሳው።
አይ ስፒዶ፣ እስኪ አሁን ደግሞ ለእኔና ለፎንቄ ቆንጆ የፍቅር ሙዚቃ ጣል አድርግብኝ።
እንዴ ቀስቲ፣ እንኳን እናንተ አብራችሁ ሆናችሁ እንጂ ይለቀቅባችኋል።
Style።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቁንጂና ራሱ ነው ውበት ነፍስ ሕይወትን ዘርቶ፣ አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሳያ፣ ከሰፈር ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግስት ግርማ አለሽ አንገት የሚያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ፣ ቢፈለግ ርቀት ከሰማይ ሰማይ እመጣ ነበረ ዓይንሽን እንዳይ።
ስፒዶ የእውነት አንደኛ ነህ።
አይሽልኝ አይደል ፎንቄ፣ እንደዚህ የዘፈነ እኮ ነው life ኣችን fix ያደረገልኝ።
እንግዲህ ጥሎብኝ ፍቅር አይዘኝም እንጂ ፍቅር ለያዛቸውማ ፍቱን መድኃኒት ሆኛለሁ።
ይህን ያክል?
አዎና።
አንተ ደግሞ ራስን አትቆልል።
አሁን ለምሳሌ ቅድም አንተን እየጠበቅኩኝ የሆነ ዘፈን እየዘፈንኩ ነበር። ከዛ የሆነ የያሬድን ባል አፍቃሪ አጠገቤ መጥቶ ቁጭ አላለም።
ከዛስ?
ከዛማ በተመስጦ ዘፈኑን ከጨመጨመ በኋላ ከሆነች ልጅ ፎንቃ እንደገዘገዘው ግን የማትበላ ወፍ እንደሆነች አልተወገኝም መሰለ።
ከዛስ በእናትህ?
እኔ አንቺ ወንድም የማትበላ ወፍ የሚለው ሙዚቃ አንድ የደረቱ ላይ ስለቅበት እጄን ይዞ በፍጥነት የሆነ ሰፈር መውሰድ።
ምን ለማድረግ?
ቺኳ ስትመጣ የማትበላ ወፍ ብዬ እንድዘፍንለት ነዋ።
እና ዘፈንክላት?
ግጥም አድርጌ ነው።
ቆይ ምን አለችህ?
በነገራችን ላይ ቤዛ ትባላለች። እሷም በኃይለኛው ፎንቃ ገብቶላታል። ከዛ መታ ይሄን ዘፈን የምታዘፍነው ለእኔ ነው አይደል ስትለው እሱ ወየ ደግሞ ሸምጠጥ።
ወዶ አይስቁ አሉ። ከዛም በኋላ ተጣሉ አይደል ስፒዶ?
ምን እሺ ነው ታርፊያችኋለች እንዴ?
ዝም ብለህ ወሬውን ቀጥልልን።
ከዛማ እንደመጣላት ሲሉ መሀላቸው ገባውና ለምን ግጥም እየሰጣችሁ የአዝማሪ ሙድ አላጫውታችሁም ስላቸው እሷ ግጥም አትችልም እንጂ እኔማ ችግር የለብኝም ብሎ እልክ አላስገባትም መሰለ።
ከዛም በኋላ እኔን ቤዛ አታቀኝም ብለው ቁጭ ብለው በግጥም መነቋቆር ጀመሩ አይደለ? ከዛም ደግሞ የሆነ ነገር ብሎ ሲያናዳት አንተ እንከፍ እንከፍ ነገር ነሽ ብለው ጥላ ሄደች አይደል?
ወይኔ በማርታ ሙት ቀስቴ ምን እሺ ነው ክላም አድርጋኝ ነበር እንዴ?
ሁለቱም ጀለሶቿ ስለሆኑ በደንብ ስለምታረፏቸው ነው። በቃ ለዛ ነው።
ቆይ ግን ፎንቄ እነዚህ ልጆች ምን ብናደርጋቸው ይሻለናል?
ይሄ ልጅ ላነቀው ሞከርኩኝ፣ ግን ምንም የሚነቃ ልጅ አይደለም። የሆነ ጅላንፎ ነገር ነው።
እኔ ግን እንዲህ ሲጃጃል አንዱ መቶ ጠብ እንዳያደርግለት።
ፎንቄ በእናትሽ አንድ ነገር ላድርግሽ በይ።
ምንድን ነው?
ልጁን አንድ ዙር በቦክስ ልግባለትና ከዛ በነስር መልኩ ጅልነቱ ይውጣለት።
ቆይ አንተ ልጅ ያማል እንዴ? ይኸውልህ በእነሱ መሀል ማንም ሰው መግባት የለበትም። እሺ።
እና እንዲህ የሆነ ዝም ልትሉ ነው እንዴ?
ይኸውልህ ሁለቱም ፈቅደው ፍቅራቸውን እስካልተገላለጹ ድረስ ማንም ሰው በመሀላቸው መግባት የለበትም። እሺ።
እንግዲህ ስፒዶ ፎንቄ ተናገረች ማለት እኛ ምንድን ነው የምናደርገው? ጸጥ።
ኧረ እባክህ ተጣሩ ቴጌ አቤት በላሽከር ወዶ ከገባ አትከራከር፣ ወዶ ከገባ ከቴጌ ቤት አዲስ አይደለም አቤት ማለት፣ ክብሬ ተነካ ሳትል ማረጌ አቤት ማለት ነው ሲጣሩ ቴጌ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ ቴጌ አሃ።
ቆይ ቦቸራ ለምን ነበር የፈለከኝ?
ስለ አንድ ነገር ላናግርሽ ፈልጌ ነው ያስጠራሁሽ።
እኮ ተናገራ። ምንድነው ማለት የፈለግከው?
ይኸውልሽ ሄርሜላ፣ እኔ ከሚኪ ጋር የተዋወቅኩት ኑሮዬን እዚህ በረንዳ ላይ ባረኩበት ሰዓት ነበር። በሰዓቱ እናቱን በሞት ስላጣ በጣም ተጎድቶ ነበር።
እሺ።
እናም ተዋወቅን። ከዛ መሄጃ ስላልነበረው አብረን መኖር ጀመርን። ከዛም
ከዛ ምን ሆናችሁ?
ለምን እዚህ ጎዳና ላይ ማደረን መረጥክ? ለምን እንደ ጓደኞች ሌላ ሰፈር ሄደህ አትኖርም ብሎ ጠየቀኝ።
ከዛ ምን አልከው?
ከአንዲት ሴት ፍቅር እንደተያዝኩና እሷን ስትወጣ ስትገባ ለማየት ይሄን ቦታ ምርጫ እንዳደረግኩ ነገርኩት።
የምርክና?
አዎ ሄርሜላ፣ ለምን ፍቅርን አልነገርካትም ሲለኝ በእኔና በእሷ መካከል ከፍተኛ የኑሮ ልዩነት ስላለ ድፍረቱን አጣው። በዛ ላይ ሳያት እርበተበታለሁ አልኩት።
እና እሱ ምን አለ?
አብሮኝ ሆኖ ሊያቀራርበኝና የጓደኝነቱን ሊያደርግ ቃል ገባልኝ።
እሺ።
ከዛም እንደምንም ብለን አናገርንሽ።
Oh my gosh፣ ብቻ ያቺ ሴት እኔ እንዳሉ።
አዎ ሄርሜላ፣ አንቺ ነሽ።
Seriously?